የባህር ዳር ከተማ አስተዳደር ሴቶች ሕጻናትና ማህበራዊ ጉዳይ መምሪያ የበዓል መዋያ ድጋፍ በመስጠቱ አብሮነታቸው እንደተሰማቸው ድጋፉን ያገኙ ዝቅተኛ ገቢ ያላቸው ወገኖች ተናገሩ። መምሪያው ከ1.3 ሚሊዮን ብር በላይ የሚያወጣ የበዓል መዋያ በስድስት ክፍለ ከተሞች ለተውጣጡ 714 ወገኖች ድጋፍ ተደርጓል። ትዝታ መኮንን ዝርዝር አላት።
ፍቅር ጥሩ ነው። መተሳሰብ ጥሩ ነው። ይህን ሁላ በእናንተ ትናንት ወልዳችሁ አይደል? ይህን ሁላ እንደ ጠባያችን ይዛችሁ ይሄ አሁን ቀላል ነገር ነው? ቀላል ነገር አይደለም።
ዛሬ ሽንኩርት ስንት ነው? እንኳን ዶሮ ሽንኩርት ስንት ነው?
የባህር ዳር ከተማ አስተዳደር ሴቶች ሕጻናትና ማህበራዊ ጉዳይ መምሪያ የጌታችንና የመድኃኒታችን የኢየሱስ ክርስቶስ ልደት በዓልን ምክንያት በማድረግ ዝቅተኛ ገቢ ላላቸው ወገኖች ድጋፍ አድርጓል። ወይዘሮ ወርቄ ጋሻው የባህር ዳር ከተማ ነዋሪ ስትሆን የሶስት ልጆች እናት ናት። ከባድ መሆኑን ትናገራለች። በከተማ አስተዳደሩ በሴቶች ሕጻናትና ማህበራዊ ጉዳይ መምሪያ አማካኝነት ለበዓል መዋያ ድጋፍ በመሰጠቱ ምስጋናዋን አቅርባለች።
ዶሮ ተሰጥቶኛል፣ ዘይት ተሰጥቶኛል፣ ፊኖ ዱቄት ተሰጥቶኛል። በጣም ትልቅ ደስታ ነው የተሰማኝ። ምክንያቱም አላሰብኩትም፣ አላቀድኩትም። እንቁላል ልግዛ ይሆን፣ እንዴት ነው የማደርጋቸው፣ የሰው ሲሸታቸው እያልኩኝ በጣም ተምታቶብኝ ነበረ።
እንደ ወይዘሮ ብርቄ ሁሉ ድጋፍ የተደረገላቸው ወገኖች ድጋፍ መሰጠቱ አብሮነት እንደተሰማቸው ገልጸዋል። ሌላው ህብረተሰብም ከዚህ ተምሮ በዓሉን በጋራ ሊያሳልፍ እንደሚገባም ጠቁመዋል።
አስተባብሮ እነዚህ ባለሀብቶችን እንደዚህ ያለ ድጋፍ በማድረጉ በጣም ነው የምናመሰግን። እኛ ከፍ ያለ ምስጋና አለን ማለት ነው። ያው መተጋገዙ መረዳዳቱ የሀገራችን ባህልና እሴትም ቢሆንም በእንደዚህ ያለ ጊዜ ደግሞ በዓሉን ተደስተው እንዲውሉ ዝቅተኛ ነዋሪዎችን እንደዚሁ አብረው ተደስተው እንዲውሉ በማድረጉ ሊመሰገን ይገባል፣ ከተማ አስተዳደሩ ማለት ነው።
መድኃኔዓለም ጊዜውን ይመልስልንን። ተባረኩ፣ ብሩክ ሁኑ።
በከተማ አስተዳደሩ ሴቶች ህጻናትና ማህበራዊ ጉዳይ መምሪያ አስተባባሪነት ለበዓሉ ዝቅተኛ ገቢ ላላቸው ወገኖች ድጋፍና ማዕድ ማጋራት መርሃ ግብር መዘጋጀቱን በከተማ አስተዳደሩ ሴቶች ህጻናትና ማህበራዊ ጉዳይ መምሪያ ኃላፊ ሰብለ ዘውዱ ገልጸዋል። በከተማው በስድስቱ ክፍለ ከተማ በ26 ቀበሌ ለተውጣጡ 714 ወገኖች ከ1.3 ሚሊዮን ብር በላይ የሚያወጣ የዘይት፣ የዶሮና የፊኖ ዱቄት ድጋፍ መሰጠቱን ተናግረዋል።
ክልል ቢሮዎች እንዲሁም ደግሞ ረጅ ድርጅቶች፣ አጋር ድርጅቶች በተለይ ግሬስ የህጻናት መንደር፣ ሌሎችም አጋር ድርጅቶች የጋራ በማድረግ ነው ይሄን ፕሮግራም የሰራ ነው። በክፍለ ከተማ ደረጃ ደግሞ ክፍለ ከተማ ስድስቱም ክፍለ ከተማ 26ቱም ቀበሌዎች ሰፊ ርብርብ እየተደረገ አሁን በየከተማው በየክፍለ ከተማው ብትሄጅ በየቀበሌው ብትሄጅ የስጦታ ፕሮግራም ነው። ደስ የሚል ፕሮግራም ነው የምታየውና አንድነታችን ህብረታችን ለመግለጽ ታስቦ የተካሄደ ፕሮግራም ነው። ማዕድ ማጋራቱ ድሮም የነበረ አሁንም ያለው ወደፊት የሚቀጥል ነው። ሁሉም ሰው ማህበራዊ ኃላፊነት አለበት።
በሁሉም ክፍለ ከተሞች ለተውጣጡ ዝቅተኛ ገቢ ላላቸው ወገኖች ድጋፍ መሰጠቱ የመረዳዳትና አብሮነት ልምድ የሚያሳድግ እንደሆነ በባህር ዳር ከተማ አስተዳደር ከንቲባ ተወካይና የገቢዎች መምሪያ ኃላፊ ኃይለማርያም ሸቴ ተናግረዋል። ይህን መሰል ተግባር በከተማዋ የሚገኙ ባለሀብቶችና ወጣቶች የመረዳዳት ባህልን አጠናክረው እንዲቀጥሉ ጥሪ አቅርበዋል።
ይህ መደጋገፋችን ተጠናክሮ መቀጠል አለበት እያልኩ በከተማችን ያላችሁ ባለሀብቶች፣ ወጣቶች በየአካባቢያችሁ ይህ አይነት ፕሮግራም አጠናክራችሁ እንድትቀጥሉና በተለይ በዚህኛው ሰዓት ከገጠመን የኑሮ ውድነት አንጻር እንዲህ አይነት ወገኖቻችን፣ እንዲህ አይነት እህቶቻችን፣ ወንድሞቻችን፣ አባቶቻችን፣ እናቶቻችን መደገፍ ከስጋም ባሻገር የነፍስም ስለሆነ ተደጋግፈን ይህን ዘመን ማለፍ መቻል ስላለብን በየአካባቢያችን ልንደጋገፍ ይገባል።